ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል አገዛዙ በባህር ዳር ዙሪያ ተከታታይ የድሮን አሰሳ እያደረገ እንደሚገኝ ታውቋል። የፋኖ አመራሩ በበኩሉ አሁን ላይ አገዛዙ እየተዋጋ ያለው ቀይ ባህርን ለመቆጣጠር ሳይሆን ባህር ዳርን በእጁ ለማቆየት ነው ሲል አስታውቋል። ቀዳሚ ዝርዝር ዜናችን ነው። የኢትዮጵያ ብልጽግና አገዛዝ በጋዜጠኞች ላይ የሚፈጽመው አፈና ቀጥሏል። የሪፖርተር ጋዜጣ ከፍተኛ አዘጋጅ የሆነው ጋዜጠኛ ዮናስ አማረም ማንነታቸው ባልታወቁ ጭንብል ባደረጉ ሰዎች መወሰዱ ተሰምቷል። በተመሳሳይ ጋዜጠኛ አብዱል ሰመድ መሐመድ ከታፈነ ቀናት የተቆጠሩት ቢሆንም አልተገኘም ሲሉ ቤተሰቦቹ አስታውቀዋል። በዝርዝር እናያለን። በአፍሪካ ልማት ባንክ የገንዘብ ድጋፍ ከሚደረግላቸው ፕሮጀክቶች በግዥ ማጭበርበርና ሌሎች ማዕቀቦች የሚጣሉባቸው ተግባራት ቀዳሚ ሆኗል ተባለም። ከሰሞኑ የባንኩ ፕሬዝዳንት የብልጽግናውን መንግስትና የኢትዮጵያ እድገትን ሲያደንቁ የተደመጡ ሲሆን ተቋማቸው በሙስና የተዘፈቀ ነው ተብሎላቸዋል። የብልጽግናው መሪ አብይ አህመድን ጨምሮ የአፍሪካ ልማት ባንክ ገንዘብ እየሰጠን ነው ቢሉም አብዛኛው በቀጠናው የሚለቀቀው ገንዘብ ግን በጉልበትና በሙስና ነው ተብሏል። እንዴት የሚለውን በዝርዝር እናያለን። ትራምፕ ከፑቲን ጋር ባይስማሙም በውይይታቸው ለውጥ እንደታየ ይፋ አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋራም በአላስካ ባደረጉት ውይይት ከስምምነት ላይ ባይደርሱም ለውጥ መታየቱን ይፋ አድርገዋል። ሁለቱ መሪዎች የተወያዩባቸው ጉዳዮችን ጨምሮ የተፈጠረውን በዝርዝር እናያለን። ተመልካቾቻችን እነዚህና ሌሎችን ለመስማት አብራችሁ እንድትቆይ ግብዣችን ነው። ሰናይ ቆይታ ያውላችሁ። የብልጽግና አገዛዝ በጋዜጠኞች ላይ የሚፈጽመው አፈና አሁንም ቀጥሏል። የሪፖርተር ጋዜጣ ከፍተኛ አዘጋጅ የሆነው ጋዜጠኛ ዮናስ አማረ ማንነታቸው ባልታወቁና ጭንብል ባደረጉ ሰዎች መወሰዱ ተሰምቷል። በተመሳሳይ ጋዜጠኛ አብዱል ሰመድ መሐመድ ከታፈነ ቀናት የተቆጠረ መሆኑን ቤተሰቦቹ ፈልገው እንዳላገኙ ጭምር ይፋ አድርገዋል። የአብይ አህመድ አገዛዝ የሚፈጽማቸው አፈናዎች አሁንም የቀጠሉ ሲሆን በጋዜጠኞችና በሰብአዊ መብት ተሟጋቾች ላይ ግልጽ ዘመቻ እያካሄደ እንደው አስታውቋል። ከሰሞኑ ብልጽግና በጉባኤው አፈናውን ማሳደዱን እንደሚፈጽም ገልጾ የነበረ ቢሆንም ይህን ተከትሎ ጋዜጠኞቹ በአዲስ አበባ ታፍነው ወዳልታወቀ ቦታ ተወስደዋል ተብሏል። ጋዜጠኛ ዮናስ አማረ ላለፉት 4 ቀናት ማለትም ከነሐሴ 8 ቀን 2017 ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወለትም ሆነ ከቤተሰቦቹ ለማጣራት ቢሞከርም ማግኘት አልተቻለም በማለት ተቋሙ ሪፖርተር ጋዜጣ ዛሬ ዜናውን አሰራጭቷል። ጨምሮም ጋዜጠኛ ዮናስ አማረ በስራ ላይ እያለ የገባበት በመጥፋቱ የስራ ባልደረቦቹም ሆነ የሚቀሩት ጓደኞቹ በእጅ ስልኩ ላይ ቢደውለትም ማግኘት አልተቻለም ይላል። ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈጬ ኮንዶሚኒየም በመሄድ በተደረገ ማጣራት ጋዜጠኛው የተወሰደው ረቡዕ ምሽት ፊታቸውን በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ችያለሁ ብሏል ሪፖርተር ጋዜጣ። የጥበቃ ሰራተኞቹ ተጨማሪ መረጃ መስጠት ባለመቻላቸው ጋዜጠኛ ዮናስ እነማን እንደወሰዱትና የት እንደተወሰደ ማወቅ አልቻልኩም ብሏል። በተመሳሳይ ጋዜጠኛ አብዱል ሰመድ መሐመድ ከታፈነ ቀናት ተቆጥረዋል። ጋዜጠኛ አብዱል ሰመድ መሐመድ ለረጅም ዓመታት በሙያው የሰራ ሲሆን 22 አካባቢ በሚገኝ የስራ ቦታው የአገዛዙ የጸጥታ ኃይሎች አፍነው ከወሰዱት በኋላ የት እንዳለ አልታወቀም ተብሏል። ጋዜጠኛ አብዱል ሰመድ መሐመድ መታፈኑ ተከትሎ በፖሊስ ጣቢያዎች ፈልገን አጣን ያሉት ቤተሰቦቹ በፍርድ ቤት አካባቢም ችሎት ተከታተልነ ልናገኘው አልቻልንም፣ ከታፈነ ግን 5 ቀናት አልፎታል ብለዋል። በዚህም ለዓለም አቀፉ ቀይ መስቀልና መሰል የሰብአዊ ተቋማት እንዲፈልጉላቸው እንዳመለከቱ ለሀገር ውስጥ ሚዲያዎች አስታውቀዋል። ብልጽግና በተለያዩ ጊዜያት የሚፈጽማቸው አፈናዎች፣ ግድያዎችና ማሳደዶች በዓለም አቀፍ ደረጃ ወንጀለኛነቱን ያስመሰከሩ ቢሆንም አሁንም በዘርፉ የሚሰሩ ባለሙያዎችንና የመብት ታጋዮችን በማሳደዱ ቀጥሏል። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል አገዛዙ በባህር ዳር ከተማ ዙሪያ ተከታታይ የድሮን አሰሳ እያደረገ እንደሚገኝ ታውቋል። የፋኖ አመራሩ በበኩሉ አሁን ላይ አገዛዙ እየተዋጋ ያለው ቀይ ባህርን ለመቆጣጠር ሳይሆን ባህር ዳርን በእጁ ለማቆየት ነው ሲል አስታውቋል። 2 ዓመታትን የተሻገረውና አገዛዙ በአማራ ላይ ያወጀው ጦርነት ዛሬም በተለያዩ አካባቢዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ እያስተናገደ መቀጠሉም ታውቋል። ከምዕራብ ጎንደር ዞን መተማ ወረዳ ኮኪት ከተማ በመነሳት ወደ ወዲ ገምዞም ሲንቀሳቀስ የነበረ የአገዛዙ ጦር ላይ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በርካታ ወታደሮች መገደላቸውን የፋኖ ኃይሎች አስታውቀዋል። በተመሳሳይ በማዕከላዊ ጎንደር ዞን ደንቢያ ቀጠና ሰቀልት አይምባ አካባቢ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን ነው የኢትዮኒውስ የመረጃ ምንጮች ተናገሩት። በተለይም ሰቀል ታይምባ ልዩ ቦታው መቆሚያ ማርያምና አምባ ጓሊት አካባቢ የተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት ነው ብለዋል። በተያያዘም በዛሬው ዕለት በደቡብ ጎንደር ዞን ስማዳ ወረዳም የኳሳ አካባቢ እንዲሁም በደብረ ታቦር ዙሪያ ወርቄና ማህደረ ማርያም አካባቢዎች ውጊያዎች መቀስቀሳቸውን የአካባቢው መረጃ ምንጮች ነግረውናል። በዞኑ እስቴ መካነ ኢየሱስ ቀጠና ልጫና ግዳ እንዲሁም ጠመም አካባቢ በከባድ መሳሪያ የታገዘ ውጊያ እየተደረገ መሆኑን የፋኖ የመረጃ ምንጮች ጨምሮ ተናግረዋል። የፋኖ ኃይሎች በኩላቸው ከአገዛዙ ሰሜን ምዕራብ እዝ 74ኛ ክፍለ ጦር ጋር ከጠዋት ጀምሮ በከባድ መሳሪያ የታገዘ ውጊያ ላይ መሆናቸውን አረጋግጠዋል። በሰሜን ወሎ ዞን መቄት ወረዳ ደግሞ የአገዛዝ ጦር ትላንት ምሽት እርስ በርሱ ተታኩሶ የሞትና የአካል ጉዳት ተመዝግቧል ሲሉ ነው ነዋሪዎቹ ለኢትዮኒውስ የተናገሩት። በመቄት ወረዳ ፍላቂት ከተማ በአገዛዙ አድማ ብተናና ሚኒሻ መካከል የተቀሰቀሰ የተኩስ ልውውጥ ከሁለቱም ወገን የሞት ጉዳት ደርሷል ሲሉ ነዋሪዎች አረጋግጠዋል። በሌላ በኩል በጎጃም ቀጠና ከባህር ዳር ከተማ ቅርብ ርቀት በሚገኙ አካባቢዎች ሰብአዊና ቁሳዊ ጉዳት የተመዘገበበት ውጊያ መደረጉን የፋኖ የመረጃ ምንጮች ተናግረዋል። በተለይም ዴንሳ ባታና ረቡዕ ገበያ አካባቢ በተደረጉ ውጊያዎች በአገዛዙ ጦር ላይ ከፍተኛ ጉዳት ደርሷል ሲሉ ነው የመረጃ ምንጮቻችን የነገሩን። ይህን ተከትሎም አገዛዙ በዛሬው ዕለት ከንጋት ጀምሮ በባህር ዳር ከተማ ዙሪያ ቀጠናዎች ላይ ተከታታይ የድሮን አሰሳ እያደረገ እንደሚገኝ የመረጃ ምንጮች አመላክተዋል። አገዛዙ በክልሉ ላለፉት 2 ዓመታት በከፈተው ውጊያ በተደጋጋሚ የድሮን ጥቃቶችን መፈጸሙ በዓለም አቀፍ ሚዲያዎችና የሰብአዊ ተቋማት የተረጋገጠ ሲሆን በጥቃቶቹ በብዙ ቦታዎች የሚቆጠሩ ንጹሐን መገደላቸው ሪፖርቶች ይፋ አድርገው አረጋግጠዋል። በሌላ በኩል የፋኖ አመራሩ አስረስ ማረ ዳምጤ አሁን ላይ አገዛዙ እየተዋጋ ያለው ቀይ ባህርን ለመቆጣጠር ሳይሆን ባህር ዳርን በእጁ ለማቆየት ነው ሲል አስታውቋል። አስረስ ማረ ዳምጤ ብልጽግና የሚዲያ ግንባር ላይ ማተኮር እንዳለበት በመግለጫው ጭምር ማካተቱን በመግለጽ ዲጂታል አርበኝነት ሲል በጠራው በዚህ ዘርፍ ላይ ጠንካራ ስምሪት ለመውሰድ ተዘጋጅቷል ብሏል። የማታለልና ነጭ ውሸቶችን ሀቅ አስመስሎ ማቅረብ ብልጽግና የተካነበት ዘዴው መሆኑን የገለጸው የፋኖ አመራሩ አስረስ ማረ ዳምጤ ይህንን ስብስብ ምንም legacy አለው ተብሎ ቢጠየቅ በቀዳሚነት የሚጠቀሰው ህዝብን ለመዋሸት ምንም አይነት የህግና የህሊና ገደብ የሌለው መሆኑ ነው ሲል አስታውቋል። ከሰሞኑ የአገዛዙ ቃል አቀባይ ለገሰ ቱሉ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ብሎ መናገሩን በተመለከተ መልስ የሰጠው አስረስ ማረ ዳምጤ የለገሰ ቱሉ ንግግር የሚሰማ አንድ ጤነኛ ሰው አሰብን ወይም ታጁራን አሊያም ሞምባሳን ካልሆነ ምጽዋን ተቆጣጥረው ጨርሰው የህግና የቴክኒክ ጉዳዮች ቀርተዋቸዋል ነው ብሎ ሊያስብ ይችላል። እውነታው ግን ሌላ ነው ብሏል። የአገዛዙ ሰዎች ምናልባትም ለጉብኝት ወደ ቀይ ባህር ሄደው ካልሆነ በስተቀር አብይ አህመድ እየተዋጋ ያለው ባህር ዳርን በእጁ ለማቆየት እንጂ የባህር በር ለማቆየት አይደለም ሲል ነው የፋኖ አመራሩ አስረስ ማረ ዳምጤ ጨምሮ ያስታወቀው። የምስራቅ አፍሪካም በአፍሪካ ልማት ባንክ የገንዘብ ድጋፍ ከሚደረግላቸው ፕሮጀክቶች በግዥ ማጭበርበርና ሌሎች ማዕቀቦች የሚጣሉባቸው ተግባራት ቀዳሚ ነው ተብሏል። ከሰሞኑ የባንኩ ፕሬዚዳንት የብልጽግናው መንግስትና የኢትዮጵያን እድገት ሲያዳንቁ የተደመጡ ሲሆን ተቋማቸው በሙስና የተዘፈቀ ነው ተብሎላቸዋል። ባለፉት 2-3 ዓመታት አብይ አህመድ ልማቴን አደነቁልኝ ከሚላቸው ተቋማትና ከፍተኛ ገንዘብ ሰጡኝ ከሚሏቸው ተቋማት መካከል የአፍሪካ ልማት ባንክ ነው። ከሰሞኑ ታዲያም የኢትዮጵያ አየር መንገድን አዲስ ፕሮጀክት ለማስፈጸም የፈንድ ማሰባሰብ ስራ የጀመረው የአፍሪካ ልማት ባንክ ፕሬዚዳንት ኢትዮጵያ በብልጽግና መንግስት አለፈላት ሲሉ ተደምጠው ነበር። ምንም እንኳን ፕሬዚዳንቱ ይህን ቢሉም የብልጽግናው አገዛዝ የባንኩ ሰራተኞችን በመደብደብና ገንዘባቸውን በኃይል ለመውሰድ በመጣር እንዲሁም በማሰር ተከሶም የባንኩ ሰራተኞች አዲስ አበባን ጥለው እስከ ደቡብ አፍሪካ ለመሰደድ ተገደው እንደነበርና ባንኩም ይህን ማስታወቁ የሚዘነጋ አይደለም። ታዲያ ይህ ተቋም በዋናነት ለሀገራት የሚሰጣቸው ገንዘቦችና ፋይናንሶች በሙስና የተጠለፉ ናቸው ተብሏል። በአፍሪካ ልማት ባንክ የኢንቴግሪቲና ጸረ ሙስና ጽህፈት ቤት ይፋ ባደረገው መረጃ መሰረት እንደ አውሮፓውያን አቆጣጠር በ2024 አጠቃላይ 59 የሙስናና የዘረፋ ቅሬታዎችን ተቀብያለሁ ብሏል። ቅሬታዎቹ እንደ ማጭበርበር፣ ሙስና፣ ሽርክና እንዲሁም ማስገደድ ከመሳሰሉ ማዕቀብ የሚጣልባቸው ተግባራት ጋር የተገናኙ ናቸው ብሏል። ከሁሉም ክልሎች በላቀ ደረጃ ምስራቅ አፍሪካ ከጠቅላላው ክሶች 33 በመቶውን ወይም 19 የሚሆኑ ጉዳዮችን የያዘ ሲሆን ቀጥሎ ምዕራብ አፍሪካ በ29 በመቶ ይካተታል። ሌሎች ክልሎችም ማለትም ሰሜን እና ማዕከላዊ ደቡብ አፍሪካ ከምዕራብ አፍሪካ አሃዝ ከግማሽ በታች አስተዋጽኦ አድርጓል ተብሏል። አብይ አህመድ በተለያዩ ጊዜያት ባንኩን በሚያሞግሰውና አመራሮችን ጨምሮ ሰብስቦ አንድ ላይ ጸሎት እናድርግ በሚል የሃይማኖት ተቋማት ጭምር የሚወስድበት ይህ ተቋም በሙስናና በአስገዳጅ ሁኔታዎች እንዲሁም በማጭበርበር የተዋጣለት እየሆነ መጥቷል ተብሏል። ዘገባው ይህንን አዝማሚያ ባለፉት ዓመታት በተከታታይ የተከሰተው ነው ቀጥሏል ነው የሚለው። ከእነዚህ ክሶች ውስጥ ከፍተኛ ቁጥር ከህዝባዊ ሴክተር የኢንቨስትመንት ፕሮጀክቶች ጋር የተያያዘው ነው ተብሏል። በዚህ ዘርፍም የኃይል ወይም ዘርፍ ከፍተኛ ቁጥር ያላቸው ቅሬታዎችና የዘረፋ አዝማሚያዎች የታዩበት ሆኖ ቀርቧል ተብሏል። የውሃና ፍሳሽ ዘርፍ በሁለተኛ ደረጃ ላይ የተቀመጠ ሲሆን የመንገድ መሰረተ ልማት ዘርፍም በቅርቡ ይከተለዋል ተብሏል። የማህበራዊ መሰረተ ልማት፣ የፋይናንስና የንግድ ዘርፎች አራተኛውን ቦታ የሚጋሩ ሲሆን ሌሎች ዘርፎች ደግሞ በዝቅተኛ ቁጥር ላይ ይገኛሉ ይላል ዘገባው። በጽህፈት ቤቱ መሰረት እነዚህ አሃዞች የተከናወነውን የማጣራት ስራ የሚያንጸባርቁ ሲሆን በዚህም ታማኒነት ያላቸው ክሶች ብቻ ወደ ሙሉ ምርመራ እንዲያልፉ ተደርጓል ተብሏል። ክሶቹ እንደ ሰራተኛ ስነ ምግባር ጉድለትና ማዕቀብ የሚጣልባቸው ተግባራት ናቸው ተብለው ተመድቧልም ተብሏል። በዚህም በሚቀጥለው ጊዜ እርምጃዎች ይጠብቁታል የተባለው። ትራምፕ ከፑቲን ጋር ባደረጉት ውይይት ባይስማሙም በውይይታቸው ለውጥ እንደታየ ይፋ አድርገዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋራም በአላስካ ባደረጉት ውይይት ከስምምነት ላይ ባይደርሱም ለውጥ ታይቷል ብለዋል። ስምምነት ላይ እስከሚደረስ ድረስ ስምምነት የለም፣ እዛ ላይ አልደረስንም ይላሉ ትራምፕ። ለ3 ሰዓታት ሁለቱ መሪዎች ከተወያዩ በኋላ ለመገናኛ ብዙሃን መግለጫ ሰጥተዋል። ከጋዜጠኞች ግን ጥያቄን አልተቀበሉም። ፑቲን የዩክሬን ጦርነት ለመግታት በጣም እንደሚፈልጉ ከመግለጽ ባለፈ ዝርዝር መረጃ አልሰጡም። በውይይቱ ያልተጋበዙት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ስምምነት እንዲፈርሙ ትራምፕ ጠይቀዋል። ትራምፕ ሰላም በማስፈን ረገድ ሚናቸው የጎላ እንደሆነ ማሳየት ቢፈልጉም በአላስካ ውይይት ግን እምብዛም ስምምነት ላይ አለመደረሱ ተገልጿል ይላል ቢቢሲ። ትራምፕና ፑቲን ሁለት ጊዜም በተጨባበጡ ሲሆን ሞቅ ያለ ሰላምታ ሲለዋወጡም ታይተዋል። በትራምፕ ሊሞዚን ወደ ውይይቱ ስፍራ በጋራ ሲሄዱ ዓለም ተነጋግሮባቸዋል። ዩክሬን ግዛቶቿን በሩሲያ እንዲወሰድ የሚያደርግ ስምምነት ላይ በውይይቱ አለመድረሷን በኪየቭ ደስታን ያጫረ ይመስላል ተብሏል። ትራምፕ ባለቤታቸው ሜላኒያ ትራምፕን በእጅ የተጻፉ ደብዳቤዎችን ለፑቲን ሰጥተዋል። ስሎቫኒያ የተወሰዱት የቀዳማዊቷ እመቤት በአላስካ ውይይት ላይ አልተገኙም ነው የተባለው። ደብዳቤው በጦርነቱ ወቅት ልጆች እየታፈኑ መሆኑን እንደሚጠቅስም ቢቢሲ አረጋግጫለሁ ብሏል። የዩክሬን መንግስት የታገቱ ልጆች ቁጥር 19500 መሆኑን አስታውቋል። የታገቱ ህጻናት ሳይመለሱ የሰላም ስምምነት መፈረም ተገቢ እንደማይሆንም በዩክሬን በኩል ይታመናል ነው የሚለው ዘገባው። እንደ አውሮፓውያን አቆጣጠር በ2023 ዓለም አቀፉ የወንጀል ፍርድ ቤት ህጻናትን በህገወጥ መንገድ በማዘዋወር ክስ ፑቲንና የህጻናት መብቶች ኮሚሽነራቸውን ማሪያ ልቫቮ ቤሎቫን ላይ የእስር ማዘዣ ማውጣቱ ይታወሳል። በአላስካ ትራምፕና ፑቲን ሲወያዩ የሩሲያ ድሮን በዩክሬን ጥቃት መፈጸሙን ቀጥሏል ይላል ቢቢሲ ዘገባው። የሩሲያ ግስጋሴ ለመግታት ዩክሬን ወደ ምስራቃዊ ግዛት ወታደሮችን ማሰማርታለች። ዜሌንስኪ እንደሚሉት ፑቲን ሰላም ለማውረድ ቁርጠኛ መሆናቸውን የሚጠቁም ማስረጃ የለም። ፑቲን ከዘሌንስኪ ጋር ለመገናኘት ፈቃደኛ አይደሉም ተብሏል። የዩክሬን ትክክለኛ መሪ ዜሌንስኪ ናቸው ብለውም አያምኑም ነው የተባለው። ዜሌንስኪ ፑቲን እንደማያምኗቸውና ተስፋቸው አሜሪካ እንደሆነች ተናግረዋል። ትራምፕ በአላስካ ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማሳደር ነበር ግባቸው። ሆኖም ፑቲን በዚህ አልተስማሙም ተብሏል። ትራምፕ ለፑቲን ቀይ ምንጣፍ አንጥፈው በታላቅ አክብሮት መቀበላቸው በዓለም አደባባይ በዲፕሎማሲ ትግል የነበሩት ፑቲንን አዲስ እድል አስገኝቶላቸዋል። ትራምፕ ከዚህ ቀደም ሩሲያ ላይ ጠንካራ እርምጃ እንደሚወስዱ ይዝቱም ነበረ። ሆኖም ግን የተኩስ አቁም ጥያቄያቸው ከፑቲን አዎንታዊ ምላሽ አላገኘም ነው የተባለው። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ መሪዎች ውይይት እጅግ አመርቂ ነበር ብለዋል። ሁለቱ መሪዎች ያደረጉት ውይይት በጋራ ወደፊት ለመጓዝ የሚረዳቸው ነው ሲሉም ተደምጠዋል። ትራምፕ ከፑቲን ጋር ስላደረጉት ውይይት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የጦር እስረኞች ልውውጥ ሊኖር እንደሚችል ጠቁመዋል። 50-50 እድል ነው ያለው፣ ማንኛውም ነገር ሊፈጠር ይችላል። ሆኖም ፑቲን ችግሩን ለመፍታት እንደሚፈልግ አምናለሁ ብለዋል። በሺዎች የሚቆጠሩ እስረኞች ዝርዝር ሰጥተውኛል፣ እናስፈታቸዋለን ሲሉም ትራምፕ አክለዋል። እነዚህ እስረኞች በሩሲያ አሊያም በዩክሬን ወገን ያሉት ስለመሆናቸው ፕሬዚዳንቱ በግልጽ አልገለጹም። የዩክሬን ጦርነት ግዛቶችን በማስረከብ የሚገባደድ ይሆናል በሚል የተጠየቁት ትራምፕ በአብዛኛው ውይይት ነጥቦች ከፑቲን ጋር መስማማታቸውን ጠቅሰው በጣም ጥሩ ውይይት ነው፣ ወደ ስምምነት እየተቃረብን ነው ሲሉ ብቻ ተናግረዋል። ሆኖም ግን ዘለንስኪ ስምምነት መፈረም እንዳለበት ትራምፕ ገልጸዋል። እምቢ ሊሉ ይችላሉ፣ ግን ዘለንስኪ ስምምነት መፈረም አለበት ሲሉ አጽንኦት ሰጥተዋል። ከአውሮፓውያን ደጋፊዎቻቸው ጋር በመሆን ዘለንስኪ ስምምነት እንዲፈርሙ ትራምፕ አሳስቧቸዋል። በቀጣይ ፑቲንና ዘለንስኪ የሚገኙበት ውይይት እንደሚካሄድም ትራምፕ ተናግረዋል። የቀድሞ የሰሜን አትላንቲክ ጦር ቃል ኪዳን ኔቶም የአሜሪካ አምባሳደር ዳግላስ ሉት ከቢቢሲ ጋር ባደረጉት ቆይታ እንደተናገሩት ደግሞ በአላስካ ውይይት ትራምፕ ምንም ያገኙት ነገር የለም ሲሉ አጣጥለዋል። ፑቲን ከዓለም አቀፍ መድረክ ተገለው ነበረ። አሁን ግን ሞቅ ያለ አቀባበል ተደርጎላቸው ከትራምፕ ጋር በውይይት ተገኝተዋል።
ትራምፕ ግን ከውይይቱ ያገኙት አንዳች ነገር የለም ብለዋል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።